አሁን እዚህ ጋር የምንፈልገው ትምህርት ነው። እባካችሁ አሁን የመጣችሁም አትረብሹን፣ እኛ እንማርበት እየተማርን ነውና። ስለዚህ ምንም እኔ የማስተላልፈው ነገር የለም፣ የምናገረውም ነገር የለም። ስለዚህ እኛ ትምህርቱ ላይ ነው ትኩረታችን። ያው እውቀትም የለንም። እዚህ ጋር ደግሞ እኛ ለመማር ነው የምንገባው። ለ audience ኡ መዘኑለት የምለው እዚህ ጋር 71 ሰው አለ አቡ አብደላ ጋር መማር የሚፈልግ። መማር የሚፈልገውን ደግሞ በዚህ ባልሆነ ነገር ጭቅጭቅ ገብታችሁ አታስደንብሩን ለማለት ነው። እነዛን ወክዬ ነው የምናገረው እኔ፣ እናንተን ሳይሆን እነዚህ 71 ሰዎች የሚማሩትን። ስለዚህ ያው እኛ ለመማር ነው የመጣው፣ እንማርበት ነው ምለው። አላህ ይጠብቃችሁ እንግዲህ ሁላችሁንም። ወጀዛኩሙላህ ኸይረን። ትንሽ መልእክት ነው ያለኝ።
ተፈደሉ ባረከላሁ ፊኩም። ወንድማችን ሪያድ የምትለው ነገር አለ? ቆይቷል ብዬ ነው። አህመድም ሪያድም አሚርም ተፈደሉ።
ሰላም አለይኩም ወራህመቱላህ።
አለይኩም ሰላም ወራህመቱላህ ወበረካቱ።
አይ ጀዛከላህ አቡ አብደላ፣ ቅድም ባነሳኸው ሀሳብ ላይ እንደው ትንሽ አንድ የራሴ የሆነ እዚህ የገጠመኝን ነገር ባጭሩ ልናገርና በተለይ ሀቂቃ እዚህ አሁን ወደ እኛ ወደ Europe አካባቢ ነው እኔ ያለሁትና ሀቂቃ በተለይ መስጂድ እንስራ ተብሎ እኛ ሀበሾች almost 10 ዓመት፣ 12 13 ዓመት ይሆነዋል። የሚገርም ነገር ፕላን ከተያዘለት ማለት ነው። ነገር ግን ቅድም አንተ ካነሳው ሀሳብ ጋር በተለይ ይሄ በዘር ጋር የተያያዘ ሀቂቃ ሁሉም ቡድን ቡድን ነገር ሰርቶ ጥግ ጥግ ሆኖ በየጊዜው በየኢዱ ወረሃዊ ፕሮግራሞች እንደዚሁም ደግሞ በተለያዩ ጊዜያቶች ገንዘብ ይሰበሰባል። ነገር ግን ሐቂቃውን ነው የምልህ ይሄው ከ10 ዓመት አልፎ ወደ 15 ዓመት የተጠጋ ነው አንድ መስጊድ ለመስራት ማለት ነው Europe ላይ። ነገር ግን በጣም በሚገርም ሁኔታ ሌሎች አገሮች ሐቂቃ Europe አብዛኛው ጊዜ ታውቁታላችሁ፣ አብዛኞቹ ምዕራባውያን ለእስልምና ያላቸው ነገር በጣም ከባድ ነው። ነገር ግን እኛ እርስ በራሳችን መግባባት የሚባል ነገር ጠፍቶ ከኋላችን አፍጋኒስታን የምንበለው ሌሎች በጣም በጣም በጥቂት ጊዜ መስጊድ ገንብተው ሐታ ጎረቤታችን ሶማሌዎችም ጭምር አላህ ይስጣቸው ለሁላችንም እንደው ጀማዓ መስገጃችን ቦታ እያመቻቹ ለሙስሊሙ ኡማ ትልቅ ውለታ እየዋሉ ነው። ነገር ግን እኛ አበሻው ሀቂቃ በጣም ብዙ አበሻ አለ። ነገር ግን የሀበሻ መስጊድ የትም የትም ማግኘት በጣም በጣም ከባድ እየሆነ ነው። ምክንያቱም እርስ በራሳችን አለመግባባታችን፣ እርስ በራሳችን አለመስማማታችን፣ ከዚህ የተነሳ የሀበሾች መስጊድ ማግኘት በጣም በጣም ከባድ እየሆነ ነው። እና ከዚህ አንጻር እንደው ሀቂቃ ይሄ ችግር እንደው አላህ እንደው ይርዳንና ሁሉ ነገር ተስተካክሎ እኛ እርስ በራሳችን ሀበሾች የምንዋደድ ያድርገንና እንደው ሙስሊሙ ኡማ አንድ ብንሆን፣ especially ሀበሻው okay የአቂዳ ጉዳይ እንደው የምንሰግድበት ሰላት okay አቂዳ ዋና ወሳኝ ነው። ነገር ግን በጀማዓ የሚሰገድበት መስጊድ ራሱ ቢመቻች ራሱ ትልቅ ነገር ነው ብዬ ነው የማስበውና ግን ይሄ ለማድረግ ራሱ አልተቻለም። አማራው እዛ ሆኖ ለብቻው እንትን ይላል፣ ኦሮሞውም ለብቻው ይላል፣ ጉራጌውም፣ ደቡቡም፣ ምኑም ምኑም ሁሉም ጥግ ጥግ ሆኖ 50ም በሉት 100ም በሉት 30ም በላ ተሰባስቦ ገንዘብ ይሰባሰባል ይሰባሰባል ይሰባሰባል። ይሄው 15 ዓመት አንድ መስጂድ ለመገንባት ማለት እና ያለንበት situation በጣም በጣም የሚገርም ነው። ኋላ የቀረን ከኋላችን ተነስተው ትልቅ ነገር እየገነቡ ለሙስሊሙ ትልቅ ነገር እያደረጉ ነው እና ያለንበት situation በጣም በጣም ከባድ ነው።
ጀዛኩሙላህ ኸይራን። ተፈደሉ ያ ናስ፣ guest የገባችሁ የምትናገሩት የምታስተላልፉት መልእክት ካላችሁ ተፈደሉ። ምክርም እንሰጣለን ካላችሁ ተፈደሉ።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
አቡ አብደላ፣ እኔ እንኳን የ guest ሰው አይደለሁም፣ አላወራም ታውቃለህ። ያው እድሉን ለመጠቀም ነው እና
ተፈደል አብሽር።
እንትን ነው ታውቃለህ፣ አሁን የሚዲያ ላይ አሁን ዞር ዞር ስለ አንዳንድ ነገሮች ሳይ ማለት ነው እንዲህ አይነት በጣም sensitive የሆኑ ነገሮች ሲነሱ በ comment ሌላው ሌላ ነገር ይሰዳደባል፣ አንዳንዱ record ያደርጋል። ከዛ ነገሩ ተለጥጦ ከነበረው ይዘት ይሰፋና ጭራሽ የባሰ ነገር ይሆናል። ሌሎች አይደለም በዲን ጉዳይ normally እከሌ እከሌን ሰደበው በዘር እከሌ በሚባለው በጣም በወረደ ጉዳይ ማለት ነው። ስጽፍ ነበር ከገባሁ ጀምሮ አስተውለው ከሆነ ተውት ተውት እያልኩ ስጽፍ ነበረ። በቃ እዛው እናንተ የተነጋገራችሁ ሰዎች ተነጋግራችሁ መፍትሄ ተገኘም አልተገኘም እዛው ነገሩ ካላጠረ ማለት ነው። እንደው ምን አለ ትላለህ፣ ነገ የሆነ record ይወጣል በእርግጠኝነት ማለት ነው። ስለዚህ ነገሩ በጣም የሚለጠጠው በሚዲያ ተነጋግሮ የሚስተካከሉ ነገሮች በጣም አናሳ ናቸው። ይሰፋል። ምክንያቱም ሁሉም የራሴን ይደመጥልኝ ስለሚል ማለት ነው። እና ነገሩ በዚህ መንገድ ከሚሄድ እዛው በነገሩ በነበረበት አላህ አሳክቶት ቢሆን እዛው ጨርሳችሁት ቢሆን ጥሩ ነበረ። ነገር ግን አሁን የአሁኑ የማምሻ record ነገ ሌላ ከዚህ በላይ የምትወያዩበት ሌላ ስራ ሆኖባችሁ ነው የሚመጣው። እና አብዛኛውን ጊዜ የሚዲያ ነገር ምንም መቋጫ የለውም።
አህመድ፣ አሁን እኮ ነገሩ እኮ በውስጥ አልቆ ነበር። አሁን ድጋሚ update ተደርጎ መምጣቱ ነው የሚያሳዝነው። ድጋሚ update ይደረጋል አንድ ነገር በውስጥ ያለቀ ነገር።
ነገ ደግሞ ከ100% በላይ update ሆኖ ታገኘዋለህ። ችግር እሱ ነው። ሌላ update አለበት ደግሞ ነገ ይሰፋል፣ ይሰፋል፣ ይሰፋል። ከዛ ምን ይሆናል ነገሩን በዚች ጉዳይ የምትጨቃጨቁ ሰዎች ድንን ታስተምራላችሁ ወደሚል ጭራሽ ደግሞ ሌላ የባሰ ነገር ይሄዳል። እና እንደዚህ እንደዚህ እያሉ በሞራልም ባለው ሂደትም ውስጥ ብዙ ነገር ያስከትሉብናልና ጥሩ አይደለም። የሚዲያ ነገር ምንም በቃ ከመስፋት የሚያግደው ነገር የለም። ስለዚህ በቃ ቢተው ነው የሚሻለው ነው የምለው። በውስጥ እንደጀመራችሁ እዛው ቋጩት።
ጀዛኩሙላህ ኸይር። አሚር የምትለው ነገር አለ? መጨረሻ ላይ የምናገረው ነገር ይኖረኛል። እኔ ከዛ እወጣለሁ ኢንሻአላህ። ሌሎች የምትጨምሩ ነገር ካላችሁ ትጨምራላችሁ። አሚር عندك شيء تقوله؟
لا، ما عندي شيء. تكلم اللي تقول، أنا بتواصل معك.
طيب بارك الله فيكم ወንድም እህቶች፣ እኔ አንድ የምናገረው ነገር ቅድም የተናገርኩ ነው። አሁን የምናገረው ነገር አይኖረኝም። እሱ ምንድነው? የተፈለገ ግብአት አለ ብዬ አስባለሁ። የተፈለገ የሆነ መቆርቆር ነገርን ወደዛ ወደዛ መውሰድ ነገሩ የተቋጨ ያለፈ ነው። ከአሁን በፊትም ሁሉም በሄደበት ያስተምር ይምከር በተቻለበት خلاص። እኛ አንድ ጃሂሎች ነን። ጃሂል ደግሞ መሪ ያስፈልገዋል፣ አዋቂ ዓሊም ያስፈልገዋል። ዓሊም የምንጠቀለበትና ቁም አንተ መረጃው ይሄው ብሎ የሚያስቆመን ከሌለን ሁሉም ቆም ብሎ በሄደበት ልክ እኔ ማንም አማክሬ እንዳልመጣው ሰው ቲክቶክ ለማስተማር ቲክቶክ ላይ ለመነጋገር ማንም ማስተምረው ሰው የለኝም ብያለሁ። እኔ ማንም ማቀራው ሰው የለኝም። እኔ ሙጣላዓ ነው የምናደርገው። ያናስ ጃሂል ነኝ እኔ። ሙጣላ ታውቃላችሁ? ሙጣላ ማለት ከሼክ ላይ ያየኸውን ኪታብ ደግመህ ብቻህን ታነባለህ፣ ታጠናለህ ማለት ነው። ያንን ማጥናት ብቻዬን ከማጠና አንድ ላይ እዚህ ብናጠና ብናይ ጭፈራ ቦታ ዳንስ ቦታ ከመሄድ ብናይ ለማለት ነው እንጂ እኔ ከአሁን በፊትም ብያለሁ፣ የሚያስተምሩ ወንድሞች ለማስተማር ብቁ የሆኑ ኡስታዞች ጋር የምትማሩ ጊዜው ከተጋጨባችሁ እዛ ሂዱና ተማሩ፣ እኔ ጋር አትቆዩ እዚህ። ለምን እኔ ሙጣላዓ ነው የማደርገው ከወንድሞች እህቶች ጋር። ስለዚህ ይሄ ሙጣላዓ ማድረግ ደግሞ የሆነ እንትኖችን እንትን ለማድረግ ነገራቶችን ሰዎችን ከሌላ ነገር ከመጥፎ ነገር እንደው አንድ ጊዜ እንኳን ሰለዋት ቢያወርድ እዚህ ጋር ቁጭ ብሎ የአንዲት ቃል እንኳን ሽርክ መሆኗን ቢያውቅ የሚልን ነገር ነው የምናገር። ወላሂ ለይሰ ተዋዱዓን ራሴን ዝቅ ለማድረግ አይደለም፣ ይሆናል ኧረ ተዋዱዕ አይደለም፣ ሀዛ ሐቂቃ ነው። ይሄ ተናግሬ ያለው ነገር ግን እዚህ ጋር የማስቀምጥላችሁ ነገር የሚዲያ ላይ አንድ ነገር በአደባባይ ላይ በማንኛውም ቦታ ላይ የሆነ ነገር ሲፈጠር أبشركم إن شاء الله يكون خير ليميز الله الخبيث من الطيب። أبشر እንቅጩን ነው የምነግራችሁ። ወላሂ የሆነ ተሰብስባችሁ በአንጃ ተሰብስባችሁ እየሄዳችሁ የሆነ ቦምብ መጥቶ መካከል ላይ ፍንድት ሲል ድንግጥ ስትሉ ማለት ነው እርግጠኛ ሁኑ እዛ ቦታ ላይ ተሸፋፍናችሁ ተመሳስሎ የሚሄዱ ነበሩና አላህ ሊያጋልጣቸው ነው። ምክንያቱም አላህ አንድን ፈተና የሚያመጣው ليميز الخبيث من الطيب ነው። ቁርአን አንቀጽ ነው፣ አላህ ነው ያለው። በሰሃቦች መካከል ላይም ድል ሰጥቶ ሰጥቶ አላህ በመካከል ላይ ኡሁድ ላይ በድር ላይ እንደዛ ጦርነት አሸንፈው ስንት ሆኖ ነው 300 ምናምን ነው አሸንፈው የኡሁድ ዘመቻ ላይ ደግሞ ያ ነገር እንዲፈጠር ያደረገው ለሕክመቲሂ ነው። አላህ ሕክማ አለው። አንድን ነገር ተመሳስሎ ቀበሮ ከበጎች ጋር እንዳትገባ የሚከለክል ነገር መኖር አለበት። ፊትና አንተ እኔ ሰለፊ ነኝ ስትል የሚያስቆም ነገር መኖር አለበት። የሆነ ፈተራ ተፈጥሮ ግር የሆነ ዱብዳ መጥቶብህ አንተ የትኛውን ነው የምትመርጠው? እዚህ ጋር እዛ ጋር ብሔር የሚሳደብ ዘር የሚሳደብ ይኖራል። እናት አባት የሚሳደብ ይኖራል። እዛ ጋር ደግሞ ቁርአን ዝቅ የሚያደርግ ይኖራል። የዛን ጊዜ ከዛም በኋላ አንተ አካሄድህን ታያለህ ማለት ነው። እዛ ቦታ ላይ እናትና አባት ዘር የሚለው ወደ ጎን ጥሎት ቁርአን እንዳይነካ፣ ተውሂድ እንዳይነካ፣ ሱና እንዳይነካ የሚለው ወንድምህ هذا هو صاحب الحق። أما الذي مال إلى عرقيته وقبيلته ያ ወደ ጎሳውና ወደ ብሔሩ ያመዘነው ተጋለጠ። ካለበለዚያ እንዴት ነው የምንለየው ታዲያ ነው የምለው እኔ ወላሂ ይቅርታ ግን አሁን የነገር መፈጠሩን አያናደኝም ብዙ። አላህ ليميز الخبيث من الطيب ብዬ ነው የማስበው እንደኔ። ምክንያቱም ወደ 3 ዓመት እየሆነ ሆኖኛል መሰለኝ ቲክቶክ ላይ፣ ግን አሁን ያለሁበት መውቂፍ ላይ የደረሰ አላስታውስም። እኔ ወንድሞች ጋር ተጋጭተናል። በነገራችን ማለት ብዙ ወንድሞች ጋር እንጋጫለን። ለምን ተጋጭ የሚባል ነገር የለም። በኒቃብ ጉዳይ ላይ፣ በቀብር ዚያራ ጉዳይ ላይ፣ ሴት ልጅ በተለያዩ መውቂፎች ላይ ድብን ያለ ግርግር ተፈጥሯል። ቲክቶክ ላይም በውስጥም ተነጋግረናል። ነገር ግን እንደዚህ አሁን እንዳለው አይነት መውቂፍን ደግሞ ከአሁን በፊት ያናገሩኝ እውቀት ያላቸው እንደ ኢንጂነር ለምሳሌ ኢንጂነር አብዱልአዚዝ ማለት ነው። እውቀት አለው። ከአሁን በፊት ተናግሬያለሁ። ያናስ ኢንጂነር እውቀት አለው። ማሻአላህ ነው፣ አላህ ይጠብቀው። ነገር ግን ያልተግባባንበት መስአላ አለ። ተከራከር፣ ተጋጨን፣ አልተስማማንም እዛ ጉዳይ ላይ ነገራቶቹ ተሰቀሉ። ነገር ግን ኢንጂነር ጋር ስትመዝናቸው የት ብለን የማታስባቸው ሰዎች ግን በጣም ነገሩን ሰቅለው ታገኛላቸው። ምክንያቱም ፊ ነገር ማለት ነው። የኢንጂነር ጉዳይ ራሱ እንደዛ አልተንቀለቀለም። ማን ነው ኢንጂነር? መምህር ነው፣ ማስተማር የሚችል ሰው ነው። አሁን እሱ እዚህ ጋር የለም። በነገራችን መሀል ሸሃዳ ምን عند ቢኖር አላሞግስም። እንደዚህ ኢንጂነር ማስተማር የሚችል መምህር ነው። ታዲያ አንድ ሰው መምህር ሆኖ እንዴት ትጋጫለህ? መስአላ እዛ ጉዳይ ኺላፍ ከተፈጠረ መረጃን ቆ መናገር እንጂ ማስተማር ስለቻለ አወብድር የሚል የለም ሰለፊነት ላይ። ይሄ ነው ሰለፊይነትም፣ መረጃን እንጂ ሰውን አትከተልም። ነገር ግን እዛ ጋር ተጋጨን ማለት አልተግባባንም ማለት ያን መስአላ ትንሽዬ ነገር ናት፣ የመንሃጅ ጉዳይ ናት። ትንሽ የመንሃጅን ጉዳይ አይገባም አስለን። አለመግባባት ተፈጠረ፣ መስአላው ይሄ ነው ይሄ ነው፣ ተጋጨን፣ ነገራቶቹ የማይሆን ቦታ ሄዱ። ኸላስ አለቀ። ግን ወደው ምንም የተፈጠረ እንሽቃቅም የለም። አንዳንድ ሰዎች የተደበቀ ጉዳይ ችግር ቢኖራቸው፣ ነገር ግን እዚህ ጋር አሁን የምለው የሆነ ነገር ዱብ ሲል ليميز الخبيث من الطيب ነው። كما قال الله تعالى አላህ سبحانه وتعالى በምንድን ነው ያለው በቁርአን ላይ? አላህ በቁርአን ላይ ምንድን ነው ያለው? أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون ولقد فتنا الذين من قبلهم فليعلمن الله الذين صدقوا وليعلمن الكاذبين። ዱብ ብሎ አንድ ዕዳ ችግር መጥቶ ምን ሲለይ ነው? ማን ነው አማኙ? ማን ነው አጭበርባሪው? ማን ነው ትክክለኛው ሰለፊው? ማን ነው ለመንሃጅ የሚቆም? ማን ነው አቂዳን የሚያውቀው? መንሃጅ ምንድን ነው የሚለውን ይለይልሃል። ይህንን ነገር ማወቁ መፈጠሩ እኔ አልጠላውም። አልሐምዱሊላህ ባረከላሁ ፊኩም። በዚህ ቋጫለሁ። በዚህ ጉዳይ ላይ በሀጅር ጉዳይ ላይ አሁንም አንድ ነገር እናገራለሁ። ሀጅር ማለት አንድን ሰው መራቅ፣ ማንም ሰው ቀይዳ አያደርግልም በአንተ እንደ ሸኽስያ። አራት ቃይዳዎች ወይም ሶስት ቃይዳዎች አሉ። ሀጅር የቢዳ ባለቤትንም የፊስቅ ባለቤትንም ነው። ግዴታ የቢዳ ባለቤት ብቻ አይደለም፣ የፊስቅ ባለቤት ነው። የቢዳ ባለቤትንም ሀጅር የምታደርግበት ሶስት ቃይዳዎች የተቀመጡ አውቃለሁ እኔ። አንድ ያ ሀጅር የምታደርገው ሰውዬ ምን መሆኑ ነው? አንተ ላይ ተጽዕኖ ያሳድርብኛል ብለህ ከፈራ መሸሽ አለብህ ከዛ ሰው። ሐታ ፊስቅ የሚሆን ምሳሌ ሰውዬ ይጀናጀናል በአደባባይ ላይ፣ ምሳሌ ሲጋራ ያጨሳል፣ ምሳሌ ስለ ዘረኝነቱ ሲናገር እኔን ይሄ ነገር ይጎትተኛል ብለህ ካሰብክ መራቅ አለብህ። እሱ ለምሳሌ የሆነ ብሔር ነው፣ ምሳሌ ኦሮሞ ነው እንበል፣ አንተ አማራ ነህ። ሁሌ በደረስክበት አማራ ስደርስ ታገኘዋለህ፣ ወይም ደግሞ ስለ አማራ ሲናገር ትሰማዋለህ። ከዕለታት አንድ ቀን አማራነት ተሰምቶኝ እኔ የምቆረቆራ ብለህ ከሰጋህ ከመውደቅህ በፊት ሽሽ። ለምን ሸሸ የሚል ካለ መንሃጅ አያውቅም። ይቅርታ ካጠፋሁኝ ነው። ይሄ ሰው ለምን ሸሸ መሸሽ የለብህም ያለ መንሃጅ አያውቅም፣ ወይም የመንሃጅ አካሄድን አያውቅም፣ የመንሃጅን ስነ ስርዓት አያውቅም፣ ወይም የሀጅርን ስነ ስርዓት አያውቅም። ይቅርታ ሆነ እየሄድኩ ነው ያለሁት። ወይ መንሃጅን አያውቅም፣ መንሃጅን ቢያውቅም ወይም የሀጅርን ስነ ስርዓት አያውቅም። እኔን የማስቀምጥልህ ሀጅር የሚል ሊሆን ነው ያ ሰው ማለት ነው።
ያ ሰው ወይም ደግሞ አንተን አይጎዳህም፣ ግን አንተ እሱ ጋር በመገኘትህ ያ ሰው ያለበት ሀቅ ያሰኛል። የማያውቁ ሰዎች እሱ ሰው ይሸውዳቸዋል፣ ይሸወዳሉ። ከሰጋ አሁንም ሀጅር ማድረግ ግድ ይልብሃል። ለምን? تقود الناس إلى الضلال ስለሆነ ሰዎችን ወደ ፊስቅ፣ ወደ ዘረኝነት፣ ወደ መጥፎ ነገር በአንተ ተረማምደው ስለሚሄዱ እዛ ጋርም ሀጅር ማድረግ ያስፈልጋል። የመጀመሪያው ለነፍስህ ነው መረጃው። قال الله تعالى يا أيها الذين آمنوا قوا أنفسكم። የመጀመሪያው መረጃ የቃይዳ። የሁለተኛው ደግሞ አላህ سبحانه وتعالى كنتم خير أمة أخرجت للناس تأمرون بالمعروف، من الأمر بالمعروف أن تتجنب أماكن الذي يوقع الناس إلى الهلاك والضلال والفسق والفجور። ቁርአን አንቀጽ ለሁለቱም ቃዒዳ መረጃ ኢንሻአላህ ይሆናል ብዬ እገምታለሁ። ሶስተኛው የሚመጣው ቃዒዳ ደግሞ ሰውየው ምን ሆነ ነው የማይቀበል ስትመክረው ወይም ስትርቀው የሚቀበልህ መሆኑ። ካልራከው እንደዛው ይጸናል። ከራከው ደግሞ የሚመለስ ከሆነ ከዓብ ብን ማሊክን ነቢያችን ሰለላሁ ዐለይሂ ወሰለም ያኮረፉትን ያመላክታል መረጃው ማለት ነው። وعلى الثلاثة الذين خلفوا አላህ ያለው ቃዒዳ ሀጅር ማድረግ የሚታይበት የባጢል ባለቤት ነው። ሙሽ ግዴታ አሁንም የቢድዓ ባለቤትን ብቻ ነገሩ ፊስቅ እንኳን ቢሆን ሴት መጀንጀን ራሱ ይሁን ለምሳሌ ዘረኝነትን ጉዳይ ይሁን ሀጅር ማድረጉ እኔ ሀጅር ባደርገው ይመለሳል ከዚህ ጉዳይ ላይ ካሰብክ ሀጅር ማድረግ አለብህ። ለክተህ ነው ላላላ ብሎ አንድ ሰው ሊመዝን ላይ አይችልም። እዚህ ቦታ ላይ አንተ አይተህ ገምተህ ጓደኛ ነው ይወድሃል በጣም ካኮረፍከው ይመለሳል፣ ካላኮረፍከው ደግሞ ካላኮረፍከው ይቀጥላል። ስለዚህ ርቀህ የተወሰነ ታየዋለህ፣ መራቁ የሚጠቅም ከሆነ ይሄ እንደዛ ታየዋለህ። አሁን ይሄ ከዓብ ብን ማሊክ ነቢያችን ሰለላሁ ዐለይሂ ወሰለም ያደረጉት ነው። አራተኛው ደግሞ ሰውየው ቃሪህ ኸላስ ዳል ነው ሙድል ነው። የዛን ጊዜ አንተ ካጠገቡ መራቅ አለብህ። ያም እንደ ግዴታ መራቅ አለብህ የሚለውን ሕኩም ወላሁ አዕለም። ምክንያቱም አይማዎች መን ጃለሰ አህለል ቢድዓ ፈላ ቱጃሊሱ የሚሉን የተለያዩ መውቅፎች ይመጣሉና መጠን ደረጃ ከፈለጋችሁ ደግሞ ያንን ሀጅር የማደርግበት መጠን አለው የምትሉ ከሆነ ላሄ ወይም ደግሞ ምንድን የሚባለው እቺ እንትን ጢጠር ትንሽ የጢጠር እዚች እጅ ላይ አስቀምጠው ይጣላል። እንደዚህ በሁለት እጅ ማለት ነው። ከሰሃቦች ውስጥ አንዱ ሲጥል ልጁን አገኘው። አትጣል አለው። ሹፍ ምንድን ነው ያደረገው? ይችን ጣት እዚች ጣቱ ላይ ድንጋይ አስቀምጦ ትንሽ የጢጠር ናት፣ ይጥላል፣ ይጫወታል። አትጫወት በዛ አለው። እምቢ ብሎ ተጫወተ። ነቢያችን ከልክለዋል አሉ። ሹፍ ነቢያችን ይህን ነገር ከልክለዋል አሉ። ይሄ ሰውዬ ኩፍር ሰራ እንዴ? ላ አልሰራም። ግን ነቢያችን ይህን ከልክለዋል ሲለው ደግሞ ሲጥል አገኘው። والله لن أكلمك بعد اليوم አለው። ወላሂ ከዛሬ ጀምሬ አላናግርህም አለው። ይሄ ሶሃቢ ሙስተዕጅል ነው እንበለው፣ ችኩል ነው እንበለው። ለምን ቸኮለ እንዴ? ትችን ጣለው። 2 ቀን 3 ቀን አይደጋግምም እንዴ? ልጁ ያ አባት ያ ሰው ያየው ያ ሰሃቢ ያየው ይሄን ሰው በዚህ ጉዳይ ሀጅር ማድረጉ ያገለግላል ብሎ ሳሰበ ነው እንጂ ሰውየው ካፊር ሆኖ አይደለም። ሰውየው ሙብተዲዕ ሆኖ አይደለም። ሰውየው ሙሽሪክ ሆኖ አይደለም። ሀጅር ማድረግ በእንደዚህ አይነት መመጠናችን እኛ ወይም ደግሞ ግዴታ ትልቅ መሆን አለበት ማለት አይደለም። ሀጅር የምናደርግበት አሁን በተባለው መሰረት ላይ ተሄዶ ነው። ባረከላሁ ፊኩም ወጀዛኩም ላሁ ኸይረን። ስለዚህ የሀጅርን ጉዳይ ሌላ ነገራቶችንም ኢንሻአላህ በዛ አጠናቅ ያለው አቋም ነገራቶችንም በዚህ ጨርሰናል። ካሁን በኋላ የሚፈጠር ነገርም የለም። ዛሬ እንደዚህ ተነገረ፣ ካሁን በኋላ ይደገማል። ግን ካሁን በኋላ ቤቴ ውስጥ እንደዚህ አይነት ነገር እንዲወራም አልፈቅድም። ሙጣላ የምናደርግበት ቤቴ ነው። ኦሮሞም ይሁን አማራም ይሁን ቀብር አምላኪም ይሁን ሙሽሪኩ ማለት ነው ሱፊይም ይሁን መጥቶ ይሰማል። ያልገባውን ነገር ይጠይቃል። በመረጃ ካወቅኩ ሰጠዋለሁ። ያጠፋው ጥፋት ካለ ለአቡ አብደላ እዚህ ጋር መስአላ መውቂፍ ትክክል መረጃ ይኸው ቃል አላሁ ተዓላ በለኝ። ቃል አላሁ ተዓላ አለል ዐይን ወራስ የዛን ጊዜ ወጀዛኩም አላሁ ኸይራ እላለሁ። ወባረከ አላሁ ፊኩም።